ውድና የተከበራችሁ የቅራ ዩቲዩብ ቻናል ተከታታዮች በሙሉ ሰላሙላሁ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የአላሁ ሱብሃነሁ ወተዓላ ፍቃድ ከሆነ ጾመኛ ሊጠነቀቃቸው የሚገቡ ከፊል ነገሮች የሚልና 9 የጾም ጥበብና ጥቅሞች በሚሉ ሁለት ነጥቦች ብቅ ብያለሁ። ኢንሻአላህ ተከታተሉ። ቢስሚላህ። ጾመኛ ሊጠነቀቃቸው የሚገቡ ከፊል ነገሮች፣ አንደኛ ምላስ። ጾመኛ ምላሱን ሊጠብቅ ይገባዋል። ከአቡ ሁረይራ ረዲየላሁ አንሁ እንዳስተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከእናንተ አንዳችሁ በጾመበት ቀን ጸያፍ ንግግርን፣ ተግባርን ወይም መጮህ አይገባውም። ከእናንተ አንዳችሁ ቢሰድበው ወይም ቢጣላው በእርግጥ ይበል እኔ ጾመኛ ነኝ ይበል። ቡኻሪና ሙስሊም። ከአቡ ሁረይራ ረዲየላሁ አንሁ እንዳስተላለፈው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በውሸት መናገርና በእርሱ መስራትን ያልተወ አላህ ከሱ ሐጃ የለውም ምግቡንና መጠጡን በመተው። አንድ ሰው ጾመኛ ሆኖ ውሸትንና ውሸት መናገርንና በውሸት መስራት ያልተወ ከዛ ሰው ጾም አላህ ሐጃ የለውም። ምክንያቱም አላህ ሱብሃነሁ ወተዓላ ምግቡንና መጠጡን መተውን ብቻ አይደለም የሚፈልገውና ማለት ነው። ምግብና መጠጥ በማቆም ብቻ ጾም የለም ማለት ነው። ስለዚህ ውሸት መናገርና በእርሱ መስራትን መተው አለብን ማለት ነው። አልቡኻሪ ዘግበውታል ይህንን ሐዲስ ማለት ነው። ጾመኛ ሊጠነቀቃቸው የሚገቡ ነገሮች አንደኛ ሐሜት ነው። ውሸት፣ ነገረኝነትና ማንኛውንም አሉባልታ ወሬዎች ጾመኛ የሆነ ሰው እነዚህን ሊጠነቀቅ ይገባዋል። እነዚህን ነገሮች ካልተጠነቀቀ እየተራበና እየተጠማ ያለው በከንቱ ነው ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የውሸት ንግግርና በእርሱ መስራትን ያልተወ ሰው ምግብና ጾም በመተው ለአላህ ጉዳይ የለውም። ቡኻሪ። ሁለተኛ ውዱ በሚያደርግ ጊዜ በአፍንጫው ውሃ ሲያስገባ እስቲንሻቅ ሲያደርግ በደንብ አለመሳብ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጾመኛ የሆንክ ጊዜ ሲቀር በአፍንጫህ በደንብ ውሃን ሳብ ብለዋል። ሱነን አቢ ዳውድ። ከዚህ ሐዲስ እንደምንረዳው ውሃን የውዱ ጊዜ በአፍንጫ በደንብ ወደ ውስጥ በመሳብ ማስገባት ሱና ነው። ግን የጾም ጊዜ ክልክል ነው። ምክንያቱም በደንብ ውሃን ከሳብን ወደ ጉሮሯችን መግባቱ ስለማይቀር ነው። በጾም ጊዜ የተከለከለ ነው ማለት ነው። ይሄን ልብ ልንለው ይገባል። ሶስተኛ አብዛኛውን ወይም ብዙውን የቀን ክፍል መተኛት ለጾመኛ ጥሩ አይደለም። ምክንያቱም ውድ የሆነውን ጊዜ ያለምንም ኢባዳ እንዳልፍ ያደርግበታል። እንቅልፍም ኢባዳ አይደለም ላላችሁኝ፣ አዎ፣ ግን መባል የያዘው ሁሉም በልክ ይሁን ነው። ታላቁ ዓሊም ኢብኑ ዑሰይሚን ረሂመሁላህ እንዲህ ይላሉ። ለጾመኛ በሰላት አላህን በማውሳት በዚክር በዱዓና ቁርአን በመቅራት ጊዜውን ሊያሳልፍ ይገባል። ሰው በጾመ ጊዜ ነፍሱን በተለያየ ኢባዳ ካላመዳት ይህ ለእርሱ ይገራለታል። ግን በተቃራኒው ነፍሱን በስንፍናና እረፍት ወይም እንቅልፍ በማብዛት ከሆነስ ያላመዳት ይህንኑ ስንፍናውን እንጂ ሌላን አይለምድም። ሁኔታው እንዲህ ከሆነች የጾም ጊዜ በእርሱ ላይ መልካም ስራና ኢባዳዎች ይከብዱበታል። መጅሙዑል ፈትዋ ወርሳኢል። አራተኛ በራሱ ላይ ስሜቱን የማይተማመን ሰው ሚስቱን መሳም፣ ይህም በጾም ሰዓት ሊጠነቀቁት የሚገባ አደጋ ነው።
ኢብኑ አብድል በር ረሂሙላህ ሚስቱን ከመሳም የተነሳ ጾም የሚያበላሽ ነገር የሚመጣበት ለሆነ ሰው መሳምን ይፈቀዳል ያለ ዓሊም አንድንም አላውቅ ይላሉ። ስለዚህ በራሱ ላይ ስሜቱን የማይተማመን ሰው ከእንደዚህ አይነት ድርጊት ራሱን ሊቆጥብ ይገባል። አላህ ጾማቸውን ከተቀበላቸው ያድርገን። አምስተኛ፣ ፍጥሩን ማዘግየት። ብዙ ሰዎች ፀሐይ ተገባ በኋላ ፍጥሩን የሚያዘገዩ አሉ። አንዳንዶች አዛን እንኳ እየተደረገ ከሶላት በኋላ ካልሆነ እንጂ የማያፈጥሩ አሉ። ይህ ስህተት ነው። ፀሐይ መግባቱ ከተረጋገጠ ፍጥሩን ማቻኮል ሱና ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ሰዎች ፍጥሩን እስካቻኮሉ ድረስ ከመልካም ነገር አይወገዱም። ቡኻሪና ሙስሊም። ቀጣይ ነጥቦች 9 የጾም ጥበብና ጥቅሞች ይላል። ጾም የጌታውን ፍላጎት ከነፍሱ ፍላጎት የሚያስቀድምበት የኢባዳ ዘርፍ ነው። ነፍስን ከተለያዩ ቆሻሻዎች የምናጠራበትና የምንገራበት የኢባዳ ዘርፍ ነው። የጾምን ግዴታዎችና መስፈርቶች ካላሟላን ተቅዋን ለማግኘት ትልቅ ሰበብ ይሆነናል። የጾምን ግዴታዎችንና መስፈርቶችን ካሟላን ተቅዋን ለማግኘት ትልቅ ሰበብ ይሆነናል። በጾም ሀብታሞች የተሰጣቸውን ጸጋ ያውቃሉ፣ ድሃዎችን ያስታውሳሉ፣ አላህንም ያመሰግናሉ። በጾም ምክንያት ጤንነትን ይጠብቃል። በጾም ትዕግስትንና ጽናትን ያስተምራል። ለአላህ መታዘዝን ያገራል። ጾም አላህን ከመዘናጋት ያርቃል። አላህን መታዘዝ እንድንወድና ወንጀል እንድንጠላ ያደርጋል። ከነበረን ባህሪ ለመለወጥ ፍላጎትን ለማስተካከል፣ ለመረጋጋት፣ በአጠቃላይ ኢስላማዊ አንድነትን ለማምጣት ትልቅ ሚና ይጫወታል። ስሜትን ይገታል። ስርዓት እንዲኖረን የወቅትን ምንነት እንድናውቅ ያደርጋል። ውድና የተከበራችሁ ውድ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ማስታወሻ ይችን ትመስላለች። እንደተጠቀማችሁበት ተስፋ አድርጋለሁ። በሌላ ርዕስ እስከምንገናኝ መልካም የኢባዳ ጊዜ እያልኩኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።